መዳኛ ነህ ጌታ፣ መዳኛ ነህ፣ መዳኛ ነህ ኢየሱስ፣ መዳኛ ነህ፣ ማምለጫ ነህ ጌታ፣ ማምለጫ ነህ፣ ማምለጫ ነህ፣ ማምለጫ ነህ፣ መዳኛ፣ መዳኛ ነህ፣ መዳኛ ነህ፣ መዳኛ ነህ፣ ማምለጫ ነህ ጌታ፣ ማምለጫ ነህ፣ ማምለጫ ነህ፣ ማምለጫ ነህ። ሃሌሉያ! ኢየሱስ ያድናል። እናውጃለን። ኢየሱስ ያድናል።
አሜን። ኢየሱስ ያድናል። አሜን። አጨብጭቡለት ለጌታ። መዳኛችን እርሱ ነው። ያዳነን እርሱ ነው። በቅዱስ አጠራር የጠራን እርሱ ነው። ስሙ የተባረከ ይሁን። የእግዚአብሔር ልጅ ኢየሱስ ለዘላለም የተባረከ ይሁን። ይገባዋል። የእኛ ምስጋና፣ የእኛ አምልኮ፣ ስግደት ይገባዋል። የእኛ ያንስበታል፣ ያንስበታል። ክብርን ሁሉ ለእርሱ እናመጣለን። ይገባሃል። የወለድከን ይገባሃል። ያዳንከን ይገባሃል። በቅዱስ አጠራር የጠራህን ይገባሃል። ልጆች ያረከን ይገባሃል። ከጠላት እጅ ያስመለጥከን ይገባሃል። ለዘላለም የራሴ ያረከን ይገባሃል። የእግዚአብሔር ልጅ ኢየሱስ ይገባሃል፣ ያንስብሃል። የእኛ ምስጋና ክብር ሁሉ ለአንተ ይሁን። በላይ በሰማይ፣ በታች በምድር፣ በምድር ዙሪያ ሁሉ ክብር ለአንተ ይሁን። ዛሬም ነገም ለዘላለም ታላቅነት ገናናነት ለአንተ ይሁን። ስግደቱ፣ አምልኮ፣ እልልታው፣ ሽብሸባው፣ ግነቱ፣ ታላቅነቱ፣ ማዳን ሁሉ ያንተ ነው። ክብር ሁሉ ለዘላለም ለአንተ ይሁን። We love you, Jesus። ክብር ለአንተ ይሁን። እንገዛልሃለን። እድሜያችን ሁሉ እንሰጣለን፣ እናመልካሃለን። ዛሬም ለዘላለም አንተ እድል ፈንታችን ነህ። ክብር ለአንተ ይሁን። ጌታ ሆይ፣ ያገለገሉን የተባረኩ ይሁኑ። ባርካቸው፣ በመንፈስ በስጋ ባርካቸው፣ በውስጥ በውጭ ባርካቸው፣ የተባረኩ ይሁኑ። በጸጋ በእውቀት የሚያድጉ፣ ሁል ጊዜ አንተን የሚያመልኩ፣ ከመልካም ነገር ሁል ጊዜ ጌታ ሆይ የማይጎላቸው፣ በኢየሱስ ክርስቶስ በእግዚአብሔር ክብር ውስጥ ውለው የሚያድሩ ይሁኑ። የተባረኩ ይሁኑ። ይህ ሕዝብ አንተን ለማምለክ የመጣ የተባረከ ይሁን። ሕዝብህን ባርከው፣ ቀድሰው፣ ሕዝብህን አድነው፣ አምላኬ አድርገው። ስምህን የሚጠራ፣ አምልኮ ዘምሮ አክብሮ የማይጠግብ ትውልድ ይሁን። የኔ ጌታ፣ ይህ ሕዝብ በስምህ የተባረከ ይሁን። ክብሩ ላንተ ይሁን። We love you ለዘላለም በኢየሱስ ክርስቶስ በጌታችን ስም አሜን፣ አሜን። ክብር ሁሉ ለአምላካችን ይሁን። አሜን። እግዚአብሔር ከኛ ጋር ነው። አሜን። Yes፣ በቃ የሱ presence በቂ ነው። አሜን። እርሱ ሲገኝ በቂ ነው አይደለ? ምንድን ነው ቅድም የዘመርነው ይሄ ነው። ሌላ የምንፈልገው ነገር ምን አለ? ምን ፈልጋችሁ ነው የመጣችሁት? ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ጌታ ኢየሱስ ጌታ፣ ኢየሱስ ካለ በቂ ነው። የእርሱ presence በቂ ነው። Yes፣ በቃ ደስ ያሰኛል፣ አንጀትን ያረሰርሳል። እግዚአብሔር የተባረከ ይሁን። ጌታ ይባረክ። እንደምን ሰነበታችሁ? ሰላም ነው? እንደምን ቆያችሁ? ሳምንቱ ሰላም ነበር? እግዚአብሔር ይመስገን። ፈካ ብላችኋል። ኢየሱስ ጌታ ነው። አምሮባችኋል። ኢየሱስ ጌታ ነው። ተባረኩ። በጌታ ነው ሁሉ። አሜን። በእግዚአብሔር ነው። እግዚአብሔር ይባረክ። ልጆች ወደዚህ ምጡ። ዛሬ አዲስ ሰው የለም። መንገድም ተዘግቷል። ከዛሬ ጀምሮ ነው የተባለው። አዎ፣ ከዛሬ ጀምሮ እስከ ሐሙስ እንደዛ ተብሏል። Train፣ አዎ፣ train። ዳኒ በ train ነው አይደል መጣው? አዎ፣ I think ከ midnight ከዛሬ ማታ ጀምሮ ነው መሰለኝ strike ኡ። After 6 ነው። Okay, today, okay። እሺ፣ ያው ዛሬ ኢየሱስ ጌታ ነው። Oh, it's good, yeah። አንዳንዶች ወሬም ሰምቶ ፈሩ መሰለኝ። ኢየሱስ ጌታ ነው። አዎ፣ እኛ መጣን፣ ጌታን አመለክን፣ ደስ አለን። ጌታ የተባረከ ይሁን። ልጆች ቶሎ ወደዚህ ምጡና ጸልየን ወደሚቀጥለው ፕሮግራም እንገባለን። ኢየሱስ ጌታ ነው። አሜን። ሃሌሉያ።
ኑ ወደዚህ ልጆች። ሞኒ, how are you? Good girl. እንዴት ናችሁ? እሺ፣ okay, how are you? ይኸው ሁለት ጥርስ አለሽ። አይጥም እኮ ሁለት ጥርስ አለ። ኢየሱስ ጌታ ነው። አሜን። እሺ፣ እነዚህ ናቸው፣ እንጸልይላቸዋለን። ጌታ ሆይ ስምህ የተባረከ ይሁን። ስለ እነዚህ ልጆች ተባረክ የኔ ጌታ። እነዚህ የ church ኣችን ልጆች ወክለው ነው እዚህ ያሉት። በኢየሱስ ክርስቶስ እነዚህ የተባረኩ ይሁኑ። ዛሬ በዚህ ቦታ ያልተገኙ ሁሉ የተባረኩ ይሁኑ። እግዚአብሔር ጥበቃ፣ ቸርነት፣ ምሕረት ከእነርሱ ጋር ይሁን። ጠብቃቸው፣ ባርካቸው፣ ከክፋት ሁሉ ከልላቸው። በእውቀት ይደጉ፣ በአንተ ማስተዋል ጥበብ፣ በእግዚአብሔር ፊት በሰው ፊት ይደጉ። ጠቃሚ ልጆች ሆነው ይደጉ። ጌታ እግዚአብሔር ከማንኛውም ክፉ ነገር በዚህ ዓለም ካለው ጌታ ሆይ ከሰይጣን አሽክላ ሁሉ ጠብቃቸው። በኢየሱስ ስም የተጠበቁ ይሁኑ። አእምሯቸው ሁሉ የተፈወሰ፣ አእምሯቸው ሁሉ sharp፣ ለትምህርት ለመልካም ነገር ሁሉ የተከፈተ ይሁን። ክብሩ ላንተ ይሁን በኢየሱስ ስም አሜን፣ አሜን። ሄዱ። እሺ አለላችሁ የምትሰሩት ሄዱ። ኢየሱስ ጌታ ነው። I think አንድ ሰው ከነሱ ጋር ከሆነ ይበቃል። ጌታ ኢየሱስ ጌታ ነው። እግዚአብሔር ስም የተባረከ ይሁን። እግዚአብሔርን ቃል ትንሽ ዛሬ ብዙ አልሰብካችሁም፣ ትንሽ ነው እና አብረን just ጸልየን ወደሚቀጥለው ክፍለ ጊዜ እንሸጋገራለን። ከሐዋርያት ሥራ ምዕራፍ እስቲ ቆመን እናንብብ። እንቆማለን። እስቲ አንድ ጊዜ ሁላችን እንቆማለን። ኢየሱስ ጌታ ነው። ሃሌሉያ። እንደዚህ ይላል። በዚያን ጊዜ ደብረ ዘይት የሚባል፣ ሐዋርያት ሥራ ምዕራፍ 1 ነው፣ ከቁጥር 12 እስከ 14። በዚያን ጊዜ ወደ ላይ መሀል አድርግ፣ እዛ ይሁን። በዚያን ጊዜ ደብረ ዘይት ከሚባል ተራራ ወደ ኢየሩሳሌም ተመለሱ። እርሱም ከኢየሩሳሌም የሰንበት መንገድ ያህል የራቀ ነው። በገቡም ጊዜ ወደሚኖሩበት ሰገነት ወጡ። ጴጥሮስና ዮሐንስም ያዕቆብም እንድርያስም ፊልጶስም ቶማስም በርተሎሜዎስም ማቴዎስም የእልፍዮስ ልጅ ያዕቆብም ቀናተኛው የሚባል የስምዖን ያዕቆብ ልጅ ይሁዳም፣ እነዚህ ሰዎች ነበሩ። እነዚህ ሁሉ ከሴቶችና ከኢየሱስ እናት ከማርያም ከወንድሞቹም ጋር በአንድ ልብ ሆነው ምን ያደርጉ ነበር? ለጸሎት ይተጉ ነበር ይላል። እግዚአብሔር የተባረከ ይሁን። አሜን። እስቲ እንጸልያለን። ጌታ ሆይ ስምህ የተባረከ ይሁን። ዛሬ ሰበሰብከን። ዛሬ በዚህ ቦታ አለን። ዛሬ በዚህ ቦታ እግዚአብሔር ሆይ አንተን ልናመልክ፣ ቃልህን ልንሰማ፣ ከፍ ከፍ አንተን ልናደርግ፣ ያንተ ዓላማ በእኛ እንዲፈጸም ራሳችንን ለአንተ ጌታ እግዚአብሔር ሆይ አሳልፈን ልንሰጥ መጣን። እግዚአብሔር አባት ሆይ ክብር ላንተ ይሁን። በመካከላችን ስላለ፣ ኃይልህ ስላለ፣ ክብርህ ስላለ፣ ጸጋህ ስላለ፣ ማዳንህ ስላለ፣ ፈውስህ፣ ታምራትህ በመካከላችን ስላለ ስምህ የተባረከ ይሁን። ወደ አንተ የሚመጣው ከቶ ወደ ውጭ አይወጣም። አንተ ጌታ እግዚአብሔር ሆይ የሚመጣውን ትባርካለህ፣ የሚመጣውን ትለውጠዋለህ፣ ታድሰዋለህ፣ በመንፈስህ ትሞላለህ፣ በኃይልህ በክብርህ ትሞላዋለህ። ክብር ላንተ ይሁን። ይህ ልማድህ ነውና እናመሰግንሃለን። ዛሬ ለእኛ ይችን ጊዜ ባርክልን። ጊዜያችን ሁሉ የተባረከ ይሁን። ክብሩ ላንተ ይሁን። ቃልህን ግለጥልን በኢየሱስ ስም አሜን፣ አሜን። እግዚአብሔር ይባርካችሁ። እንቀመጣለን፣ እንቀመጣለን። ዛሬ ብዙ አልላችሁም። Last time ያው በተከታታይ ከኔ ጋር በአንድ ሀሳብ ላይ ስንነጋገር ነበር። ምን ነበር ያ ሀሳብ? እሳቱ አቀጣጥሉ እሳቱ። ዛሬ እንግዲህ ያው ጨርሳለሁ ትንሽ ነገር ብዬ፣ ስንጨርስ ደግሞ ጸልየን ነው የምንጨርሰው።
ክብር ለእግዚአብሔር ይሁን። እሳቱ ይቀጣጠላል። አሜን። እሳቱ ይቀጣጠላል። ይህ በጣም ደስ ይለኛል። ምኞቴ ይህ ነው። በቃ ያለኝ ምኞት ነው የምናገረው እኮ ለእናንተ፣ ሌላ ነገር አይደለም። በውስጥ በቃ የሚጉላላውን ነገር፣ ሁል ጊዜ የሚመኘውን ነገር ነው። የማየው ነገር፣ የሚሰማውን ነገር፣ በዙሪያችን ያለው ነገር፣ ችግራችን ምን እንደሆነ፣ የቤተ ክርስቲያን ችግር ምን እንደሆነ ያንን በግልጽ እናያለን ከድሮ ጀምሮ። እግዚአብሔር ግን አዲስ ነገር ያደርጋል። አሜን። አዲስ ነገር ያደርጋል። ቤተ ክርስቲያን ተስፋ አላት። ተስፋ አላት። ሁል ጊዜ ተስፋ አላት። አሜን። ጌታ እስካለ ድረስ፣ ቃሉ እስካለ ድረስ፣ መንፈሱ እስካለ ድረስ ቤተ ክርስቲያን ተስፋ አላት። አሜን። ተስፋ አላት። ስለዚህ ቤተ ክርስቲያን፣ ጌታ ኢየሱስ ምን አለ? ስለ ገሃነም ደጅ ስናገር መጀመሪያ ስሟን ስጠቅስ ቤተ ክርስቲያንን መሰረታለሁ ካለ በኋላ የገሃነም ደጆች አይችሏትም፣ አይችሏትም። ይኸው ተግዳሮቷ ብዙ ነው፣ ብዙ ነው። ቤተ ክርስቲያንን ለማጥፋት፣ እሳቱን ለማጥፋት ያልተነሳ የለም። በዘመናት ሁሉ መካከል ያልተነሳ የለም። ይህ ክርስትና እንዳይሄድ፣ የእግዚአብሔር ስራ እንዳይሄድ፣ የእግዚአብሔር ክብር እንዳይስፋፋ ጠላት ያላሰለሰ ጥረት አድርጓል በዘመኑ በሙሉ። ነገር ግን ወንጌል አሸናፊ ነው። እስከኛ ደርሷል። የጌታችን ምጽአት ከዘገየ ከኛም አልፎ ይሄዳል። ቤተ ክርስቲያን ተስፋ አላት። ቤተ ክርስቲያን ትለመልማለች፣ ታብባለች። ኢየሱስ ክርስቶስ ጌታ ነው። ለዚህ ነው ቤተ ክርስቲያን ሕንፃው አይደለም፣ እኛው ነን፣ የእግዚአብሔር ልጆች ነን፣ እኛው ነን። ስለዚህ እኛ ሁል ጊዜ ሁል ጊዜ ready እንድንሆን ያስፈልጋል። እሳቱን last time እንዳልኳችሁ እሳቱን የሚያቀጣጥል ሌላ ሰው አይደለም፣ አንተው ነህ፣ አንቺ ነሽ። ከውጭ ሌላ ሰው መጥቶ አይደለም። አንቺ ነሽ፣ አንተ ነህ፣ አንተ ነህ። እግዚአብሔር ባንተ ውስጥ ያስቀመጠው ነገር አለ። ቃሉ አለ፣ መንፈሱ አለ። እግዚአብሔር ባንቺ ውስጥ ያስቀመጠ ነገር አለ። ያንን keep የማድረግ ኃላፊነት ያንቺ ነው፣ ያንተ ነው ብያለሁ። አሜን። የማንም አይደለም። የፓስተርም አይደለም ብያችኋለሁ። የማንም አይደለም ብያለሁ። የእናንተ ነው። የእያንዳንዱ ሰው ኃላፊነት ነው። ኃላፊነት ነው። ስለዚህ ወደ እግዚአብሔር ነገር ስንመጣ ይህ blaming culture አይሰራም። ይሄን አቁም። እግዚአብሔር ይባረክ። ያው ብዙ blame ታደርጋላችሁ ያልኩ አይደለም፣ ግን ብዙ ጊዜ ሰዎች ጣቶቻቸውን ይጠቁማሉ አይደል? በልዑል ምክንያት እንደዚህ ሆኜ ደክሜያለሁ፣ እገሌ እንዲህ በሱ ምክንያት እንደዚህ። ነገ እግዚአብሔር ጋር ስትቀርብ ለምንድን ነው ለአንተ የሰጠውን ጸጋ በትክክል ያልተጠቀምከው? ልዑል አሰናክሎኝ ነው፣ በሱ ምክንያት ነው። ኢየሱስ የሚቀበል ይመስላል? አይቀበልም። ኢየሱስ አይቀበልም፣ በታምር አይቀበልም። ለአንተ ነው የተሰጠው። ስለዚህ you have to keep it። እሳቱን ማቀጣጠል ያንተ ኃላፊነት ነው። ጳውሎስ ለጢሞቴዎስ እንዳለ አንተው አቀጣጥል አለው። አንተው ነህ የምታቀጣጥለው። በአንተ ውስጥ ያለውን ነው የምታቀጣጥለው። ስለዚህ እያንዳንዱ ሲያቀጣጥል ምን ይሆናል ማለት ነው? ሰፈር መንደር ሁሉ ይቀጣጠላል። አሜን። ኢየሱስ ክርስቶስ ጌታ ነው። ስለዚህ በዚህ ነው ያየነው። እንዴት ነው ማቀጣጠል የምንችለው በሚለው በእግዚአብሔር ቃል ብለናል። በእግዚአብሔር መንፈስ የእግዚአብሔርን ድምፅ በመስማት ቃሉ ወደ ውስጣችን ሲገባ ኃይልን ይዞ ይገባል፣ ክብርን ይዞ ይገባል። ጌታ የተባረከ ይሁን። ቃሉ ኃይል አለው። Powerful ነው የእግዚአብሔር ቃል። የመለወጥ ኃይል አለው። የመስራት ኃይል አለው። የመለወጥ ኃይል አለው። አዲስ የማድረግ ኃይል አለው። ምኑ? ቃሉ፣ የእግዚአብሔር ቃል። እግዚአብሔር ድምፅ ያናውጣል አለ ጳውሎስ፣ ዴቪድ በ29ኛው ምዕራፍ ላይ መዝሙረ ዳዊት። ምድረ በዳውን ያናውጣል፣ ዝግባውን ይቆርጣል። ምኑ? የእግዚአብሔር ድምፅ ኃይለኛ ነው። በኃይል ነው። በታላቅ ክብር ነው። እግዚአብሔር ሲሰራ በኃይል ነው የሚሰራው። እግዚአብሔር የተባረከ ይሁን። ስለዚህ የእግዚአብሔርን ድምፅ መለማመድ አለብን ብለናል። ከእግዚአብሔር ሐሳብ ጋር መኖር አለብን ብለናል። ቃሉን መስማት አለብን ብለናል። ሰምተን መታዘዝ አለብን ብለናል።
ቃሉ በውስጣችን ስራ አለው። የእግዚአብሔር ቃል በሙላት ይኑርባችሁ። አሜን። ስለዚህ የቃሉ intake ያስፈልጋል። ሁል ጊዜ ቃሉን መውሰድ አለብን፣ መብላት፣ ወደ ውስጣችን ማስገባት አለብን። አሜን። በየዕለቱ ማስገባት አለብን። አንብቡ፣ በየዕለቱ ስሙ የእግዚአብሔርን ቃል። ወደ ቤተ ክርስቲያን ስንመጣ ብያችኋለሁ፣ የእግዚአብሔርን ቃል ልንሰማ ነው የምንመጣው። ሰምተን ልንታዘዝ ነው የምንመጣው። እግዚአብሔር የተባረከ ይሁን። ስለዚህ አስገቡ ቃሉን፣ ስሙ፣ አንብቡ፣ አጥኑ፣ ሸምድዱ፣ አሰላስሉ። እግዚአብሔር የተባረከ ይሁን። ስለዚህ ቃሉ የሚነድ እሳት ነው፣ በውስጣችን የሚሰራ ነው። ቃሉ ያዘላል፣ ያስፈል የእግዚአብሔር አንድ ሰው እንደዚህ ብሎ ጻፈ። ሰዎች የእግዚአብሔርን ቃል ካለማንበብ የተነሳ ከቃሉ የሚገኘውን ደስታ ለምን እንደሚያጡ አይገባኝም አለ አንድ ሰው። ከቃሉ የሚገኘውን ደስታ ለምን እንደሚያጡ አይገባኝም። ቃሉ በእጃቸው እያለ ቃሉ ደስታን ይሰጣል። እንደ እግዚአብሔር ቃል የሚያስደስተኝ ነገር ኢየሱስ ጌታ ነው። እንዳ ጊዜ እግዚአብሔርን ቃል ብቻ ጥሞና ጊዜ ብዬ ሳነብ በቃ ራሴ ሌላ ቦታ ይሄዳለሁ። ቃሉ በቃ የሆነ ቃሉ ሳነብ በቃ ብድግ ያሰኘኛል። አንዳንድ ጊዜ መነሳት መዝለል እችላለሁ። የቃሉ እውነት በውስጥ ያለው powerful ነው። እግዚአብሔር የተባረከ ይሁን። ደስታን ይሰጣል የእግዚአብሔር ነገር። ተለማመዱ። እሳቱ እንዲቀጣጠል ከእግዚአብሔር ቃል ጋር attached ሁኑ፣ attached ሁኑ ከቃሉ ጋር። በአንድም በሌላ ከቃሉ ጋር ተጣበቃችሁ። By the way፣ እግዚአብሔር በእናንተ ሕይወት ትልቅ ነገር እንዲሰራ ከፈለጋችሁ ከእግዚአብሔር ቃል ጋር attached ሁኑ። አሜን። እግዚአብሔር ቃል ልል የሆነ ሰው ብዙ መንገድ ሊሄድ አይችልም። ብዙ ዘልቆ ሊሄድ አይችልም። ለቃሉ ትልቅ credit ስጡ። አሜን። እግዚአብሔር የተባረከ ይሁን። ቃሉ ብለናል። ቃሉ ወሳኝ ነው። ለእግዚአብሔር ስራ መዘጋጀት አለብን ብለናል። መዘጋጀት አለብን። ስንዘጋጅ ምን እየሆንን እንሄዳለን? በሙላት በውስጣችን እግዚአብሔር ስንዘጋጅ፣ ጌታን ለማገልገል ክብሩን ለማየት ስንዘጋጅ ስንዘጋጅ ምን ሆናል? ወደ deep እየገባን እንሄዳለን። Last time እንዳየን ወደ ውስጥ እየገባን እንሄዳለን። ወደ ውስጥ እየገባን እንሄዳለን። ዳር አትቁሙ፣ ዳር አትቁሙ። እሳቱን ለማየት ከፈለጋችሁ shallow የሆነ ክርስትና አትኑሩ። ጥግ ላይ ሆናችሁ ጌታ ኢየሱስ ከመሬቱ ትንሽ ፈቀቅ አድርግ ነው አይደል ያለው? ፈቀቅ፣ ከምድር ትንሽ ፈቀቅ በሉ፣ ፈቀቅ ብለውም ደግሞ ወደ deep፣ ወደ ውስጥ ትንሽ ገባ በሉ፣ ገባ በሉ፣ ገባ በሉ። በእግዚአብሔር ቃል ገባ በል፣ በጸሎቱ ገባ በል፣ በእግዚአብሔር መንፈስ ገባ በል፣ ገባ በል። ሁል ጊዜ አማኝ እድገት እንዲኖረው ያስፈልጋል። ምናድግ ሰዎች ነን እኛ። አማኝ ሲሆን አንድ ሰው ምን ይሆን? ዳግም ተወለደ ይባላል አይደል? መወለድ ነው። የተወለደ ምን ይሆናል? ያድጋል። አሜን። ያድጋል። በየዓመቱ ያድጋል። በየዓመቱ ያድጋል። በየዓመቱ እየጨመረ ይሄዳል። በአእምሮ ያድጋል፣ በቁመት ያድጋል፣ በእውቀት ያድጋል። በሁሉ አቅጣጫ እያደገ ይሄዳል። እነዚህ ልጆች አሁን እዚህ ጸልየን ሸኝ ናቸው አይደል? ከ5 6 ዓመት በኋላ፣ ከ10 ዓመት በኋላ እነዚህ ልጆች ሌላ ናቸው። ሌላ realm ውስጥ ገብቷል ማለት ነው። ኢየሱስ ጌታ ነው። እድገት አማኝ እንደዚህ ነው ማለት ነው። 10 ዓመት ሙሉ the same ቦታ ያለ አማኝ ካለ ራስን ፈትሽ፣ ቶሎ ፈትሽ። ማደግ አለብን፣ መሄድ አለብን። ኢየሱስ ክርስቶስ ጌታ ነው። በዚያን ጊዜ እሳቱ ይነዳል። ፈልግ፣ ጌታን ለማገልገል ፈልግ፣ ፈልግ። ራስን ለእግዚአብሔር ስራ አዘጋጅ። ስትዘጋጅ እሳቱ እየነደደ ይመጣል። ኢየሱስ ጌታ ነው። የእግዚአብሔርን ፈቃድ እንፈልግ። ፈቃዱን ስንፈልግ እሳቱ እየነደደ ይመጣል። የእግዚአብሔርን ፈቃድ ለማገልገል ስንጥር እሳቱ ይነዳል። ኢየሱስ ክርስቶስ ጌታ ነው። ስለዚህ እሳቱ እንዳይጠፋ ነው ይሄ ሁሉ እባቸው እሳቱን ጠብቅ ተብሎ ብቻ እሳቱን ብሎ በወሬ አይጠበቅም። ልብ በሉ፣ action አለ ብያቸዋለሁ። ሁል ጊዜ ማድረግ የሚገባንን ማድረግ አለብን። Action እርምጃዎችን መውሰድ አለብን፣ እሳቱ እንዳይጠፋ። እሳቱ በእኛ ህይወት ከብዙዎች ህይወት እሳቱ ጠፍቷል። ትላንት ዘማሪ ነን፣ ትላንት ሰባኪዎች ነን፣ ትላንት እንደዚህ ነን፣ አቤት እኔ እኮ እንደዚህ ነበርኩኝ፣ እንደዚህ ስንት ቦታ የደረስኩ የሚሉ ሰዎች ዛሬ የውሃ ሽታ ሆነው ቀርተዋል። ለምንድን ነው? Why?
እንደዚህ አይነት ሰው አጋጥሟችሁ ያውቃል? አለ አይደለ? ብዙ ቦታ አለ። ትናንትናን እያወራ የሚኖር ብዙ አለ አይደለ? አለ። ትናንት እንደዚህ ነበርኩኝ፣ እንደዚህ አስመላኪ ነበርኩኝ፣ ጸላይ ነበርኩኝ፣ እንደዚህ ነበርኩ። ክርስትና ነበር አይደለም። ነበር አይሰራም። ነበር አይደለም። ክርስትና አሁን ነው፣ ዛሬ ነው፣ የዛሬ ነገር ነው፣ የየዕለት ነገር ነው። የየዕለት ነገር ነው። ሁል ጊዜ ትኩስ ነው፣ አዲስ ነው። Last time ስላችሁ ነበር አይደለም? የምናደርገው ነገር ሁሉ፣ አምልኳችን ሁሉ አዲስ ነው ብያችኋለሁ አይደለ? ሮብ ዕለት እዚህ ስንማማር ነበር። Everything fresh ነው፣ new ነው። እግዚአብሔር ይባረክ። ዛሬ ዘመርን አይደለ? ይህ ድሮ አገር ቤት የዘመርኩትን ዝማሬ ነው የዘመርኩት አይደል? እነ ቤቲ ነው አይደለ? የቤቲ ዝማሬ። አዎ፣ ስላንተማ የሚለውን እንዘምር ነበረ ድሮ። ዛሬ አዲስ ነው። ዛሬ በዛ መልኩ አይደለም የሚዘምረው። ዛሬ አዲስ ነው። ቃሉ አዲስ ነው። መልእክቱ አዲስ ነው። አዲስ፣ ለእግዚአብሔር የምናቀርበው ነገር ሁል ጊዜ አዲስ ነው። ትላንት የሰማነው አይደለም። ስትዘምሩ አዎ አውቃለሁ ይሄን መዝሙር last year ወይም ድሮ ማውቀው መዝሙር አይደለም፣ አይደለም። አዲስ ነው። ዛሬ ሲዘምር አዲስ ነው። መንፈሱ አዲስ ነው። ቃሉ አዲስ፣ ውስጡ ያለው ድባብ አዲስ ነው። በአዲስ ኃይል ነው የሚሰማው። ለምን? እግዚአብሔር አዲስ ነው። እግዚአብሔር ይባረክ። ቃሉ ምንድን ነው? Fresh። እኔ አውሳ ለንደን ነበረ መጀመሪያ የመጣሁበት ትምህርት ቤት North Lancaster ነው። እና ጠዋት ጠዋት ወተት ያመጣሉ እና "Fresh milk, fresh milk" ይላሉ። እና ትምህርት ቤቱ ያው ትልቅ ነው፣ ብዙ milk በእንትን ነው። Fresh milk, fresh, every morning fresh fresh milk ነው የሚያመጡት። ቃሉ ምንድን ነው? እግዚአብሔር ማለዳ ማለዳ ምሕረቱ አዲስ፣ ቸርነቱ አዲስ፣ ማዳኑ አዲስ፣ አዲስ፣ every time አዲስ። የእግዚአብሔር ነገር በቃ አዲስ ነው። እግዚአብሔር ራሱ every morning ምንድን ነው? Fresh ነው፣ አዲስ ነው። አምልኮም ለሱ የሚቀርበው አዲስ ነው። በእግዚአብሔር መንግስትም እኮ እንደዚህ ነው። አንዳንድ ጊዜ እንደዚህ መንግስተ ሰማያት በቃ ሁሉ ጊዜ ለዘላለም መኖር boring አይሆንም አለ። It's not boring የሚባል ቋንቋ የለም። Boring አይሆንም። የማይሆነው ለምን መሰላችሁ? ዛሬ እግዚአብሔርን አምልከን ዛሬ የምናየው ክብር ከነገው የተለየ ነው። ነገ የምናየው ከዛሬው የተለየ ክብር ነው። ከዛ ደግሞ የተለየ ክብር ነው። ከነገ ወዲያ የምናየው የተለየ ክብር ነው። ስለዚህ ምንድን it's boring ብሎ ነገር every day የእግዚአብሔር ክብር አዲስ ነው በቃ። ስለዚህ boring የሚባል ቋንቋ የለም ማለት ነው። እግዚአብሔር የተባረከ ይሁን። ይሄ እኮ ነው በቃ መንግስት ሰማይ እኮ፣ መንግስት ሰማይ ስንሄድ ይሄ ነው ሁል ጊዜ እግዚአብሔር። አንዳንድ ሰው boring ይመስላል። ለዘላለም ዝም ብለህ እንዴት ለዘላለም በቃ ዛሬ አይተህ ነገ ስታየው ሌላ ነው። በቃ ሌላ አድናቆት ነው፣ ሌላ አምልኮ ነው፣ ሌላ ዝማሬ ነው። እርሱ እግዚአብሔር ነው። አሜን። ኢየሱስ ጌታ ነው። ስለዚህ ይህንን ነው በዚህ ምድር የምንለማመደው ማለት ነው። በዚህ ምድር እያለን ይህንን ነው fresh እግዚአብሔርን በየዕለቱ ማምለክ፣ በየሰዓቱ በየደቂቃው ማምለክ እግዚአብሔርን። በቃ አዲስ አዲስ ዝማሬ እንዘምር አለ ዳዊት አይደለም? አዲስ ዝማሬ እንዘምር ለመድኃኒታችን ክብር፣ የምስጋናችንን ሽታ እናሳርግ በእልልታ። ማር ከጨካኝ አውሬ የዳኑ፣ ከመታረድ የተረፉ፣ ሐሴትን እንደሚያደርጉ በአጥፊው ጥፋት ስላልጠፉ አዲስ ዝማሬ እንዘምር። Every day አዲስ ነው። አዲስ ዝማሬ ለጌታ አዲስ ዝማሬ ዘምሩ። እሺ፣ every day መዝሙሩ ስለምታውቁ አይደለም። መዝሙሩ የ10፣ 20፣ 30 ዓመት I don't care፣ ግን አዲስ በቃ በየዕለቱ አዲስ ነው፣ በአዲስ መንፈስ። ኢየሱስ ክርስቶስ ጌታ ነው። በዚያ ምን ነው? እሳቱ ይነዳል፣ እሳቱ ይቀጣጠላል፣ እሳቱ ይሄዳል። ይኸው አንዱ ችግር እዚህ ሀገር ምን መሰላችሁ? ታላቅ ያለው problem አንድ ያው እዛ ትምህርት ቤት እያለሁ አንድ ነጭ ነበር፣ ኢትዮጵያ የኖረ ነበርና ብዙ ቦታ እያዞረኝ ያሳየኝ ነበር እንደመጣሁ እና ብዙ church ኦችን አሳየኝ እና የ100 ዓመት የ200 ዓመት hymn ያው ይሄ የመዝሙር መጽሐፍ ላይ ተጽፎ የ200 ጥቂት አዛውንቶችና አሮጊቶች በትልቅ church ውስጥ እንደዛ ብዙ ቦታ አየሁና በጣም አለቀስኩኝ። ገና እንደመጣሁ በቃ expect ያደረኩት ሌላ ነው፣ ማየው ሌላ ነበርና በቃ ማልቀስ ጀመርኩ። ምንድን ነው ተስፋው ለዚህ church? ያ የ100 ዓመት hymn ብሎ ደግሞ ወደ ቤት ይሄዳሉ።
ደግመን የምንሄድበት አይደለም። አሜን። በቃ ይሄ አምልኮ ነው። ይሄ ዘልማዳዊ የሆነ ነገር እንዲወገድ ያስፈልጋል። አሜን። ይሄ በልማድ የሚደረግ just routine life፣ ትላንትና አድርገናል እኮ፣ ዛሬም እኮ the same thing ለማድረግ ነው አይደለም። እግዚአብሔር የተባረከ ይሁን። አይደል? ዛሬ የሚሰብከው ስብከት እንደዚህ የትናንትና የምን በቃ fresh ነው የሚሰብከው። እግዚአብሔር የተባረከ ይሁን። ደግሞ እናንተ ብቻ አይደለም፣ ሚሊየን ህዝብ እዚህ ቢኖር የሚሰብከው ነው የሚሰብከው። በጣም የሚገርማችሁ አንዳንድ ጊዜ ይላል ሚሊየን ህዝብ ቢኖር የተለየ ስብከት ማዘጋጀዋለሁ፣ የተለየ ስብከት የለም። ለእናንተ የምሰብካትን ሚሊየን ህዝብ ቢኖር እሰብካለሁ። ለዛ የሚሰብከው ነው ዛሬ ለእናንተ የሚሰብከው። እግዚአብሔር የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር በብዙ በጥቂቱ ማዳን አይሳንም። እሱ ሕያው ነዋ። እሱ ሕያው ነዋ። እሱ አይሞቀውም አይበርደው። ኢየሱስ ጌታ ነው። ስለዚህ ጌታን ልናመልከው እዚህ ቦታ አለን። አዲስ fresh ይሁን ለእግዚአብሔር የምታቀርቡ። ፈቃድ ውስጥ ግቡ፣ ሀሳብ ውስጥ ግቡ፣ በእግዚአብሔር እውቀት ውስጥ ግቡ። በቃ እግዚአብሔርን ወደ ማምለክ ውስጥ ግቡ፣ ወደ እውነተኛ አምልኮ ውስጥ ግቡ፣ ግቡ። ይሄ ነው እግዚአብሔር ከኛ የሚፈልገው። እሳቱ እንዳይነድ የሚያደርጉ ብዙ ነገሮች አሉ። እነዚያ ሁሉ መተው አለብን፣ መጣል አለብን። እግዚአብሔር የተባረከ ይሁን። ሌላው ደግሞ እኛ እሳቱ እንዲነድ የሚያደርግ ሌላው ምንድን ነው? እግዚአብሔር በሰጠን ነገር ጸንቶ መቆም ነው። አሜን። በሰጠን ነገር ጸንቶ መቆም። እግዚአብሔር assignment ሰጥቶናል። ለእያንዳንዳችን assignment አለ። እግዚአብሔር በሰጠን assignment ጸንተን ስንቆም ምን ይሆናል? እሳቱ ምን ይሆናል? ይነዳል፣ ይነዳል። አንዱ ችግር ምን መሰላችሁ? እሳቱ እንዲጠፋ ጽናት የሚባል ነገር፣ በተለይ ክርስትና ከጽናት ጋር የተያያዘ ነው። ወደ እኛም የደረሰው የቀደሙት ስለጸኑ ነው። አሜን። በብዙ መከራ ውስጥ፣ በብዙ ችግር ውስጥ፣ በብዙ persecution ውስጥ ስለጸኑ ወደ እኛ መጥቷል። ጽናት፣ ጽናት። ይሄ የአንድ ቀን ነገር አይደለም። የሁለት ቀን ነገር አይደለም። የአንድ ወር ነገር አይደለም። የአንድ ዓመት ነገር አይደለም። ብዙውን ጊዜ መጽሐፍ ቅዱስ የክርስትናን ሩጫችን ከምን ጋር ነው የሚያስመስለው ታውቃላችሁ? ማራቶን ጋር፣ ሩጫ race አይደለም? መጽሐፍ ቅዱስ እንደዚህ ሩጫ የሚሮጥ እነ ኃይሌ ሲሮጡ፣ እነ ቀነኒሳ ሲሮጡ ዲስፕሊን ሆነው ነው የሚሮጡት አይደለም? ልብ በሉ። የክርስትና ሩጫ ደግሞ sprint አይደለም፣ sprint አይደለም። ይሄ የ100 ሜትር ሩጫ አይደለም። It doesn't matter how much ፍጥነት አንተ ሮጥክ አይደለም ነገሩ። How much ፍጥነት ሄደሃል አይደለም። How much distance ተጉዘሃል ነው የክርስትና ሩጫ። ምክንያቱም የ100 ሜትር አይደለማ። ብዙውን ጊዜ ቢታዩ እንደዚህ long distance ሲሮጡ አንዳንዶች አፈትልኮ ይወጣሉ። ለተወሰነ ጊዜ እየመሩ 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 ይሄዳሉ። እነዚያ ግን ብዙውን ጊዜ የማያሸንፉ ናቸው። አይደለ? በፍጥነት ሄደዋል ሄደዋል ሄደዋል፣ ግን ሲሄዱ እየደከሙ ይሄዳሉ፣ እየደከሙ ይሄዳሉ። It's all about perseverance። በቃ አንተ መሄድህ ነው፣ ሳታቋርጥ ወደፊት መገስገስህ ነው። Long distance መሄድህ ነው። Long distance እንድትሄድ ነው የተጠራኸው። የ100 ሜትር ሩጫ አይደለም፣ ማራቶን ነው የምትሮጠው። ኢየሱስ ክርስቶስ ጌታ ነው። ስለዚህ long distance ለምትሮጥ ራስን ዲስፕሊን ማድረግ አለብህ፣ መሄድ አለብህ። ሁል ጊዜ ለመሄድ፣ ለመሮጥ፣ ለመሮጥ ሳታቋርጥ። የኤሊና የጥንቸል ሩጫ ሰምታችኋል? ድሮ ታሪክ ላይ ኤሊና ጥንቸል ሁለቱ እንደ እሽቅድምድም ሜዳ ገቡ ይባላል እና ሲሽቀዳደሙ ጥንቸል፣ ኤሊ ተመልከት፣ ሁለቱ ማን ያሸንፍ ይመስላችኋል? ያው ይመስላችኋል ታሪክ። በጣም የሚገርማችሁ ኤሊ አሸነፈች ጥንቸልን። እንዴት? ጥንቸል ያው አፈትልካ ትሄዳለች ትሄዳለች። ሄዳ አንድ ቦታ ደረሰችና ኤሊን ወደኋላ ስታያት ኤሊ የለችም፣ እዛ ርቃ ነው ያለች። አይ እቺ ከርፋፋ፣ እቺ እስክተርስ እንዲያው ትንሽ ተኝቼ ባርፍ ምን አለ ብላ ተኛች ማለት ነው። እና ኤሊ ተስፋ ሳትቆርጥ ተስፋ ሳትቆርጥ ተስፋ ሳትቆርጥ እየሄደች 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 ጥንቸል ስትነቃ መስመሩን አለፈች።
እንዳ ብትሮጥ መድረስ አልቻለች። መስመሩን already አልፋለች። ጡንቻ እንትን እኮ ሩጫ መስመር ማለፍ ነው አይደለ? ስለዚህ ተስፋ ሳትቆርጥ ሄዳ ሄዳ መስመሩን አለፈች። ያቺ በተኛችበት ቀረች። ኤሊና ጥንቸል ይባላል ብያችኋለሁ። How much sprint ሄድክ ማለት አይደለም ትልቁ ነገር። ተስፋ ሳትቆርጥ ሳትተው ምን ያክል ወደፊት ገሰገስክ ነው። አሜን አሜን። ትልቁ ነገር ይሄ ነው። ሩጫው የክርስትና ሩጫ እዚህ ጋር ብዙዎች እኮ ጀምረዋል። መጀመሩ አቤት እንዲያው ዛሬ የት ይደርሳሉ የተባሉ ሰዎች እኮ ብዙዎች አሉ አይደል? አሉ እኮ በቃ የት የት ይደርሳሉ የተባሉ አሉ። ግን እንደ ጥንቸሏ ሩጫ ሆነ። ጽናት፣ ዲስፕሊን መሆን፣ focus ያስፈልጋል። አሜን። Focus, focus፣ ዓላማ፣ የዓላማ ሰው መሆን ያስፈልጋል። Last week ም ስናይ ነበረ። ቆራጥ መሆን ያስፈልጋል። Personal conviction እንዲኖረን ያስፈልጋል። አሜን። በሽቅድምድም ስፍራ የሚሮጡ ሁሉ እንደሚሮጡ ግን አንዱ እንደሚያሸንፍ አታውቁምን አለ ጳውሎስ አይደለ? አንዱ እንደሚያሸንፍ አታውቁምን? እንዲሁ ታገኙ ዘንድ ሩጡ፣ ታሸንፉ። ይኸው ደግሞ ሩጡ የሚለን እኮ ለማሸነፍ ሩጡ ነው የሚለው፣ ለመሸነፍ ሩጡ አይደለም። በጣም አይገርማችሁ? ለማሸነፍ ሩጡ። ክርስቲያን ለማሸነፍ ነው የሚሮጠው። አሜን። ለመሸነፍ ብሎ የሚሮጥ የለም። እኛ ለማሸነፍ ነው የምንሮጠው። አሜን። ደግሞ አሸናፊዎች እንድናሸንፍ እግዚአብሔር ደግሞ የሚያስፈልገንን ነገር ሁሉ ሰጥቶናል። ኃይሉ ሰጥቶናል፣ ጸጋውን ሰጥቶናል፣ ድሉን ሰጥቶናል። በእርሱ በወደደን ጌታ የተባረከ ይሁን። ሁሉን ድል ነስተን መሄድ እንችላለን፣ እንችላለን፣ እንችላለን። እኛ ግን ራሳችንን adjust እንድናደርግ ያስፈልጋል። ብዙውን ጊዜ ሰዎች quit ያደርጋሉ። እንደው quit የሚያደርጉት ለምን መሰላችሁ? አንዳንድ ጊዜ የህይወታቸው ነገር ይመጣል፣ የህይወት ጉዳይ ይመጣል፣ ፈተና ይመጣል። ያዕቆብ ላይ ምን አለ መጽሐፍ ቅዱስ? ልዩ ልዩ ፈተና ሲደርስባችሁ ያዕቆብ 1 ላይ እንደ ሙሉ ደስታ ቁጠሩ፣ ሂዱ። በቃ fail አታድርጉ። በህይወት ጉዳይ በፈተና፣ ያው ፈተና አለ፣ ሞልቶ ተርፏል፣ ሞልቶ ተርፏል። ነገር ግን ኃጢአት ሲቀር በነገር ሁሉ እንደኛ እየተፈተነ ደግሞ አምላክ አለ። ጌታ የተባረከ ይሁን። እርሱ እኮ ሰው ሆኖ ተገልጦ፣ ሰው ሆኖ ሞቶ፣ ሰው ሆኖ መከራ ተቀብሎ የሄደው ለእኛ example ሊሆን ነው። በፈተና ውስጥ ማለፍ ይቻላል። እግዚአብሔርን አስከብሮ መሄድ ይቻላል፣ ይቻላል። የማይቻል ነገር መጽሐፍ ቅዱስ የሚናገረው አንዳንድ ጊዜ የማይቻል ነገር በእኛ ላይ ተብትቦ የጫነ ይመስላል። አይደለም ወገኖች፣ በደንብ ስሙኝ። የሚቻል ነገር ነው። የማይቻልን ነገር ጌታ አልሰጠንም። ይቻላል፣ ይቻላል፣ ይቻላል። በመከራ ውስጥ እግዚአብሔርን ማስከበር ይቻላል። ፈተና አሸንፎ መሄድ ይቻላል። ብዙዎች ተፈትነው አልፈዋላ። እግዚአብሔርን አስከብረው አልፈዋላ፣ ሄደዋላ። ኢየሱስ ራሱ ስንት ጊዜ ተፈተነ? በሰይጣን ተፈተነ፣ በሰው ተፈተነ፣ በዚህ ተፈተነ፣ በዚያ ተፈተነ። ባይዘው አዳም ተፈተነ፣ ኢየሱስም ተፈተነ። ምንድን ነው ልዩነቱ? ልዩነት አለ? ምንድን ነው? አዳም ወደቀ፣ ኢየሱስ ፈተናው አሸነፈ። ይኸው ስሙኝ፣ መፈተን ኃጢአት አይደለም። መፈተን ኃጢአት አይደለም። በፈተና መውደቅ ግን መውደቅ ኃጢአት ነው። በደንብ ስሙኝ። መፈተን ኃጢአት አይደለም። ዓለም የሚፈትን፣ ስጋ የሚፈትን፣ ሰይጣን የሚፈትን፣ መፈተን ኃጢአት አይደለም። መውደቅ ግን ኃጢአት ነው። መውደቅ፣ ኢየሱስ ተፈተነ፣ ፈተናውን አሸነፈ። አዳም ተፈተነ፣ ወደቀ። ወደቀና መዘዙ ለኛ ተረፈ። አያችሁ? ስለዚህ በፈተና አንወድቅም። ጌታ እንድናሸንፍ ነው የሚፈልገው። አዎ። እዚህ በእኛ ውስጥ ያለ ነገር አንዳንዶች በፍቅር ለጌታ ያላችሁ ፍቅር፣ ለሌሎች ያላችሁ ፍቅር እየቀዘቀዘ ይሄዳል። ከወዴት እንደወደቀ አስብ። የቀደመው ፍቅርህን ትተሃል። በፍቅር ፍቅራቸው እየወደቀ፣ ፍቅራቸው እየጠፋ ይሄዳል ነው።
ትኩስ ፍቅር ያስፈልጋል። ሁሉ ጊዜ ለጌታ ያለን ፍቅር፣ ለሰዎች ያለን ፍቅር ሁሉ ምን መሆን አለበት በውስጣችን። አንድ ጊዜ በዚህ ርዕስ እንማማር ነበር አይደለ? እዚህ ላችሁ እንደሆነ አስታውሳችሁ የክርስቶስ ፍቅር ግድ ይለናል። የሚያስገድድ ፍቅር በሚል አንድ ጊዜ አስተምሬያችኋለሁ። ትረሳላችሁ ማለት ነው። ውሃ በላው ማለት ነው። አልበላው። ኢየሱስ ጌታ ነው። የሚያስገድድ ፍቅር፣ የክርስቶስ ፍቅር የሚያስገድድ፣ በጣም አስገዳጅ ነው። የክርስቶስ ፍቅር ግድ ይለናል አሉ ሐዋርያት። ግድ ይለናል። አንሰብክም ብንል ፍቅሩ ግድ ይለናል። አንሄድም ብንል፣ ለእርሱ አንኖርም ብንል ግድ ይለናል። ለምን? እርሱ የእኛን ሞት ሞተ። እኛ የምንኖረው በእርሱ ሕይወት ነው። ስለዚህ እንዴት ዝም እንላለን? ለሞተልን ለእርሱ የእርሱ ፍቅር ግድ ይለናል፣ ግድ ይለናል። ይህ ፍቅር ሲገባን ነው እሳቱ የሚነደው። አሜን። በቃ ግድ ይለናል። ፍቅሩ ያስገድደናል። በቃ አያስቀምጥም። እንደ እብድ እብዶች ብንሆን የክርስቶስ ነን አለ። ሰዎች እብዶች ስለሚሏቸው ነው። እዚህ እብዶች ያንቀዠቅዣል እኮ በቃ የጌታ ፍቅር ሲገባ ምናምን ያንቀዠቅዣል። አያስቀምጥማ። ሌላው የሚያስበው ሌላ። በተለይ በዓለም እዚህ በስጋ mind ምናምን የተሞላ ሰው ምንድን ነው የሚለው? በቃ ሲያይ ሌላ የሚያደርገው ሁሉ odd ነው ለሱ፣ አይገባውም ማለት ነው። አይገባውም። By the way መንፈሳዊ ነገር እኮ ለፍጥረታዊ ሰው አይገባም፣ አይገባውም። እናደርገው ነገር አይገባውም። እኛ የሚያሳብደን ነገር አይገባውም፣ አይገባውም። ለምን? ፍጥረታዊ ነው እሱ። የሚገባው ለመንፈሳዊ ሰው። እግዚአብሔር የተባረከ ይሁን። ፍቅሩ ግድ ይለናል። በክርስቶስ ፍቅር ተቀጣጠሉ፣ ተቀጣጠሉ። ይሄ ነው በክርስቶስ ፍቅር። የክርስቶስ ፍቅር በውስጣችሁ ለነገር ሁሉ፣ ለስራችሁ ሁሉ፣ ለአገልግሎታችሁ ሁሉ motive የሚያደርጋችሁ የክርስቶስ ፍቅር ይሁን። አሜን። ይሄ ነው የክርስቶስ ፍቅር ሲሆን በቃ motive እሱ ሲሆን ይሄ ነው፣ አለቀ። Focus ኣችን ደግሞ ኢየሱስ ነው። የእምነታችሁን ሐዋርያ ሊቀ ካህናት የሆነውን ኢየሱስን ምን አድርጉ? ተመልከቱ። እርሱን ተመልከቱ። እርሱን ተመልከቱ። እርሱ እንድናይ ነው የተጠራነው፣ ሰውን አይደለም። ኢየሱስን እየው፣ ኢየሱስን እየው። ሰውን ብታይ እንኳን ኢየሱስን የሚመስል part ካለ እየው። ኢየሱስን የማይመስለውን part አትየው። አሜን። ሰው አንዳንድ ጊዜ ሰውን አይቶ ይሰበራል። ሰውን አይቶ እንዲሆን፣ ሰውን አይቶ ምክንያት ይሰጣል። ማን ነው አንተ መጀመሪያ ሲጀመር ሰውን እይ ያለህ ማን ነው? ኢየሱስን እይና ወደፊት ሂድ። አሜን። ኢየሱስን እይና ተጓዝ። ሰው ወደ ኢየሱስ ደቀ መዛሙርት እንኳ ብትመጣ ግን ግን የሚባል ነገር አለ አይደል? ግን ግን አለ ሰው ሁሉ ጊዜ አይደለ? ግን ጴጥሮስ ጌታን ይወድ ነበረ። ጴጥሮስ ትጉ ነበረ። ግን ኢየሱስን ሶስት ጊዜ ክዶታል አይደለ? አይ ግን ቶማስ ጥሩ ተከታትሎ ነበረ 3 ዓመት ተኩል ከኢየሱስ ጋር፣ ግን ተጠራጣሪ ነበር። ግን ብትሄዱ ግን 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 ሞልቷል። ኢየሱስን ስታዩ ግን እስቲ ግን የሚባል ነገር የለም። አሜን። ግን ኢየሱስን ተመልከቱ። ኢየሱስን ማየት ነው የሚያዛልቀው። ብዙ ሰዎች ምክንያት እየፈጠሩ የሚወድቁት አንዱ ኢየሱስን ማየት ስላልቻሉ ነው። እኔ እዚህ ቆሜ እናንተ ሳስተምር፣ እናንተ ስመራችሁ፣ እናንተ ኢየሱስን እንድታዩ ነው ማደርጋችሁ። እኔ እንድታዩ አይደለም። እኔ የምታዩበት አለ፣ ማየት አለባችሁ። ማየት የሚገባችሁ ደግሞ የእምነታችሁን ሐዋርያና ሊቀ ካህናትን ኢየሱስን ተመልከቱ ይላል። ዋኖቻችሁን እዩና ምሰሉ ደግሞ ይላል። መልካም የሆነውን ነገር ሁሉ፣ ክርስቶስን የሚመስል ነገር ሁሉ ከእኔ መማር አለባችሁ፣ ማየት አለባችሁ። አሜን አሜን። ነገር ግን እኔ perfect 100% ያልኩ አይደለም። ግን ካለ ግን part ኡን ተው። የክርስቶስን የሚመስለውን part በደንብ ያዙ። ያንን ለመምሰል ጣሩ። ጳውሎስ ምን አለ? እኔ ክርስቶስን እንደምመስል እኔን ምሰሉ። ምን ማለት ነው? ክርስቶስ መሰልኩ 100% ማለቱ አይደለም። እኔ ክርስቶስን ለመምሰል ሁል ጊዜ ስለምጥር እናንተም ደግሞ እንደዚህ ብታደርጉ፣ እኔን በእኔ ዱካ ብትሄዱ እናንተም ክርስቶስን ለመምሰል ትጥራላችሁ ማለት ነው። ኢየሱስ ጌታ ነው። ጳውሎስ ክርስቶስን ለመምሰል ነው ሁል ጊዜ በሞቱ እንኳን ልመስለው እመኛለሁ ያለ ስለሚሄድ እናንተ የኔን ዱካ ብትከተሉ እናንተም ክርስቶስን እየመሰላችሁ ትሄዳላችሁ።
ማለት ነው። እና perfect ነኝ ማለቱ አይደለም። እግዚአብሔር የተባረከ ይሁን። Okay፣ ዛሬ እሺ ትንሽ ነገር ብዬ እጨርሳለሁ። እሳቱ እንዲቀጣጠል እንዲነድ እሺ፣ እነዚህ መጸለይ አለብን። በጸሎት ይተጉ ነበር ይላል አይደል? 120ዎቹ ኢየሱስ ከሞተ በኋላ በሰገነት ላይ ሆነው ተስፋ የቆረጡ ይመስላሉ። ኢየሱስ ሄዷል። አሁን ሌላ ምን ተስፋ አላቸው? የለም። እና ሰገነት ላይ ወጥቶ persecution ኑ አለ፣ ስደቱ መከራው አለ። ወጥተው ይጸልዩ ነበረ። እግዚአብሔር የተባረከ ይሁን። መጸለይና በመንፈስ ቅዱስ መደገፍ። አሜን። መጸለይ፣ እግዚአብሔር መንፈስ መደገፍ እሳቱ እንዲቀጣጠል ያደርገዋል። አሜን። በኢየሱስ ራሱ ደቀ መዛሙርቱ ምንድን ነው ያሉት? ኢየሱስ ሲጸልይ የኢየሱስ ሕይወት ተመልከቱ። ደቀ መዛሙርቱ ወደ እሱ መጡና እንዴት መጸለይ እንዳለብን አስተምረን አሉት። ሉቃስ 11 ላይ አስተምረን። በጣም እዛ ቦታ የገረመኝ እንድሰብክ አስተምረኝ ወይስ አጋንንትን እንድናወጣ አስተምረን፣ ለዚህ አስተምረን አላሉ። ግን እንድንጸልይ አስተምረን ነው ያሉት። እግዚአብሔር የተባረከ ይሁን። ጸሎት communication፣ ከእግዚአብሔር ጋር የምናደርገው communication፣ ከእግዚአብሔር ጋር የምናደርገው unity፣ አንድነት፣ በእግዚአብሔር dependent መሆን። ስንጸልይ አንድ ነገር እያልን ነው ማለት ነው። እግዚአብሔር ሆይ እኔ አልችልም፣ እኔ depend የሚሆነው ባንተ ነው ማለት ነው። አይ ካንት ባት ዩ ካን ያልን ወደ እግዚአብሔር የምንቀርበው። ስለዚህ ለእኛ የተሰጠ አንዱ ትልቁ ኃይል ጸሎት ነው። እግዚአብሔር የተባረከ ይሁን። ጸሎት በግልም በጋራም ይደረጋል። እነዚህ ሰዎች ኢየሱስ ከሞተ በኋላ ሄዱ። ሄደው ደብረ ዘይት ተራራ ኢየሱስ አረገ። ካረገ በኋላ ነው ተመልሰው ሰገነት ላይ ወጥተው 120 ሰዎች ሆነው ወደ ታች ስትወርዱ 120 ይላል። ሁለቱ በጸሎት ይተጉ ከወንድሞች ጋር ሆነው በአንድ ልብ ሆነው በጸሎት ይተጉ ነበረ። ሁለት ላይ ደግሞ ሄዳችሁ በምታዩበት ጊዜ በዓለ 50 መንፈስ ቅዱስ ሲወርድ ሁሉም በአንድ ልብ ሆኖ ሲጸልዩ ምን ይላል? መንፈስ ቅዱስ ወረደ ይላል። እግዚአብሔር የተባረከ ይሁን። መንፈስ ቅዱስ ወረደ በአንድ ልብ ሆኖ ሲጸልዩ። ጌታ ኢየሱስ ሁለት ሶስት ሆናችሁ እናንተ ተስማምታችሁ ስትጸልዩ በአባቴ ዘንድ ይደረጋል አለ። እግዚአብሔር የተባረከ ይሁን። ይሄ የአንድነት ጸሎት በጣም powerful ነው። በጣም powerful ነው። አብሮ መጸለይ ከዚህ በፊትም ብያችኋለሁ፣ አስተምሬያችኋለሁ። አብሮ መጸለይን መማር መቻል አለብን። አብሮ መጸለይ፣ በአንድ ዓላማ መጸለይ፣ በአንድ ሀሳብ መጸለይ። እነዚህ ሰዎች ያገናኛቸው ምንድን ነው? ክርስቶስ ነው። የክርስቶስ መንግስት ነው። የሚፈልጉት ከጌታ የተቀበሉትን ነገር ለማስተላለፍ ነው። መንፈስ ቅዱስም የወረደው ለዚያ ዓላማ ነው የወረደው። ጸሎታቸው ሁሉ በዚያ center ያለ ነው ማለት ነው። በዚያ center የሆነ ነው። እግዚአብሔር የተባረከ ይሁን። ስለዚህ ሲጸልዩ መንፈስ ቅዱስ መጣ። በአንድ ልብ ሆነው ሲጸልዩ ጌታ የተባረከ ይሁን። ስለዚህ አብሮ መጸለይ፣ በተለይ ጸሎት በቤተ ክርስቲያን ውስጥ ጸሎት ሲደረግ አብሮ አንድ ላይ ሆኖ እንደ ቤተ ክርስቲያን እንደ እግዚአብሔር ልጆች አንድ ላይ አብሮ በአንድ ሀሳብ ተስማምቶ መጸለይ dynamic ነው። በጣም powerful ነው። እግዚአብሔር የተባረከ ይሁን። በጣም powerful ነው። ይህን መማር እንደዚህ ስናደርግ ምን ይሆናል ማለት ነው? እሳቱ ይነዳል ማለት ነው። እሳቱ ይነዳል። ሂዱ ወደ ሐዋርያት። አሁንም ሐዋርያት ጌታ ከሄደ በኋላ ይህንን የወንጌሉን ስራ ይዘው ያንን የሮምን ግዛት፣ ያንን philosophy፣ የግሪክን philosophy ያንን አልፈው እንዲሄዱ ያደረጋቸው main ሁለት ነገሮች ጸሎትና እግዚአብሔር መንፈስ ነው። ቀላል አልነበረም። ተግዳሮቱ ቀላል አልነበረም፣ ግን ችለዋል። እግዚአብሔር የተባረከ ይሁን። አለፉ። ለምን? እግዚአብሔር መንፈስ ቅዱስን ላከላቸው። መንፈስ ቅዱስ ሲመጣ ደግሞ ምን አደረገ? መንፈስ ቅዱስ ሲመጣ ድካማቸው ወደ ብርታት ተቀየረ። አሜን። በቃ በጸጋ ስጦታዎቹ በምኑ ተንበሻበሹ። እግዚአብሔር የተባረከ ይሁን። ሞላቸው እግዚአብሔር። ድካማቸው ተወገደ። መንፈስ ቅዱስ መጣ፣ ድካማቸው ሁሉ ተወገደ። ፍርሃታቸው ሁሉ ከዳ። ፈሪዎች ነበሩ በፊት። መንፈስ ቅዱስ ሲሞላና ሲነካቸው ፍርሃት የሚባል ነገር ከዳቸው።
ወዴት ገባ ፍርሃት? እነ ጴጥሮስ እኮ ጌታን ሲክዱ ፍርሃት ነው አይደል እንዴ? ሌላ አለ እንዴ? ፈርተው ነው። እዛም ሰገነት ላይ ሆነው እኮ የሚጸልዩ ፈርተው ነው። አይሁድን ፈርተው ነው። አሁን ፍርሃቱ ተወገደ። Boldly boldly መስበክ ጀመሩ። እነ ጴጥሮስ በዛን ቀን አይደል ጴጥሮስ ሰብኮ ስንት ሺህ ነው ወደ ጌታ መጣ? 3000 ሰው ወደ ጌታ መጣ። እናንተ የሰቀላችሁት ጌታ እግዚአብሔር ከሙታን ያስነሳው ያለ ስለ ኢየሱስ boldly በሕዝብ ሁሉ ፊት፣ በሹማምቶች ሁሉ ፊት ቆሞ እስቲ እግዚአብሔር እንታዘዝ፣ እናንተው ፍረዱ። ይህን ያደረገው ምንድን ነው? የእግዚአብሔር መንፈስ። አሜን። መንፈስ ቅዱስ፣ መንፈስ ቅዱስ ሲነካ፣ የመንፈስን ድምፅ ስንሰማ፣ የእግዚአብሔር መንፈስ በውስጣችን ሲሰራ boldness ን ይሰጣል፣ ፍርሃትን ያስወግዳል። ሌላው በጣም ደስ የሚለኝ ምንድን ነው? እነዚህ ብቸኞች ሆነው ኢየሱስ ከሄደ በኋላ ፍርሃት፣ ብቸኛ፣ በቃ dilemma ውስጥ የገቡ ናቸው። የሚያደርጉትን አያውቁም። ወዴት እንደሚሄዱ አያውቁም። ምን እንደሚሆኑ አያውቁም። እነ ጴጥሮስ እኮ John Gospel 20 ላይ ሄዳችሁ በምታዩበት ጊዜ አሳ ላጠምድ መሄዴ ነው በቃኝ ብሎ እኮ ተነስቷል። የሚሄድ ሰው ይምጣ ብሎ መቶ መሪው እሱ ነው። ሌሎችን አስከትሎ አሳ ለማጥመድ። ጌታ ኢየሱስ ግን ምን ብሎ ነበር የመረጠው? አንተ ሰውን አጥማጅ ትሆናለህ። ያን ረስቶ አሁን እኮ በቃ ሞቷል። ኢየሱስ ሄዷል። በምንድን ነው የሚኖረው? እንዴት ነው የሚሆነው? መረብ ጠቅልሎ አሳ ለማጥመድ እናንተም ተከተሉኝ ብሎ ሌሎችን ይዞ ገባ። ተስፋ መቁረጥ ነው። ተስፋ መቁረጥ። እነዚህም ሰዎች ኢየሱስ አረገ፣ የሚያደርጉትን አያውቁም። ብቸኝነት፣ ተስፋ መቁረጥ፣ በዛ ውስጥ overwhelm የሆኑ ሰዎች ነበሩ። ነገር ግን እግዚአብሔር የተባረከ ይሁን። መንፈስ ቅዱስ መጣና ይሄ ብቸኝነት፣ ተስፋ መቁረጥ ምናምን የሚባል ነገር ድምጥማጡ ጠፋ። ከዛ በኋላ ተስፋ መቁረጥ፣ ከዛ በኋላ ምናምን የለም። በቃ ኢየሱስ ጌታ ነው። ብዙ ተስፋ መቁረጥ፣ ብቸኝነት በሕይወታችን የሚሰማን ከሆነ ከመንፈስ ቅዱስ ጋር እንታረቅ። ቶሎ መንፈስ ቅዱስ እንጥራው። አሜን። እግዚአብሔር በእኛ ውስጥ ይሰራል። አዎ፣ አዎ። ሐዋርያት የሆኑት እንደዚህ ነው። በቃ ኢየሱስ ከሄደ በኋላ በቃ ሁሉ ነገር እነ ጴጥሮስ ሁሉ አሳ ለማጥመድ ከሄዱበት ተመለሱ። እነዚህ ሁሉ ተስፋ የቆረጡ ሁሉ ወንጌልን ይዘው ወጡ። ጌታ የተባረከ ይሁን። በጸሎት ይተጉ ነበር፣ በቃሉ ይተጉ ነበረ፣ በ fellowship ይተጉ ነበር፣ ይተጉ ነበር፣ ይተጉ ነበረ፣ ይተጉ ነበር። እግዚአብሔር የሚድኑት ዕለት ዕለት በእነርሱ ላይ ይጨምር ነበረ፣ ይጨምር ነበረ። ከዚያ ዓለምን ወረሱ። እሳቱ ምን ሆነ? ነደደ። ኢየሱስ የጣለው እሳት በኃይል ነደደ፣ በኃይል ነደደ። ዛሬም እንደነሱ መኖር ይቻላል፣ ይቻላል። አሁን የማይቻል ነገር ነው እያወራን ያለ ነው እኮ፣ የማይቻል ነገር ነው። ይቻላል። እስቲ ይቻላል የምትሉ ውስጣችሁ ይላል። አዎ ይቻላል፣ ይቻላል፣ ይቻላል። እነሱ ለምን ቻሉት? በራሳቸው ያለው በእግዚአብሔር መንፈስ፣ በቃሉ፣ በመንፈሱ። ልብ በሉ፣ እነዚህን በደንብ ያዙ። እነሱ በቃሉ ይተጉ ነበር፣ በጸሎት ይተጉ ነበር፣ በ fellowship ይተጉ ነበር፣ በሁሉ area ይተጉ ነበረ። ትጋት ይተጉ ነበረ። እሳቱ እንዳይጠፋ ትጋት ነበረ። ትጋትን ይስጠን እግዚአብሔር። ትጋት፣ ትጋት፣ ትጋት ማጣት እኮ ነው። ትጋት ማጣት እሳቱ እንዲዳፈን የሚያደርግ ትጋት ማጣት ነው። ትጋት። ያልተጋ ሰው ምንም መጠበቅ የለበትም። ጳውሎስ ትጉ ገበሬ ነው በፍሬው መጀመሪያ ሄዶ የሚቀበለው አለ አይደለ? የተጋ ነው ሰርቶ ተምሮ የሚጨርሰው፣ የተጋ ነው የስራውን ውጤት ፍሬ ሄዶ የሚበላው፣ የተጋ ነው። ትጋት። ክርስትናው እኮ ለኛ የሆነ ነገር በቃ የሆነ ምን ልበል ይሄ ትርፍ ነገር ይመስለናል። አንዳንድ ጊዜ ክርስትና የሚባለው ነገር ትርፍ ይመስላል። የጌታ አገልግሎት፣ ከጌታ ጋር እግዚአብሔር ማምለክ፣ ቤተ ክርስቲያን ነገር ምናምን ትርፍ ይመስለናል። ትርፍ፣ ሌላው ነገር ሁሉ የራሳችን ብለን ብለን ጨርሰን ትርፍ ነገር የሆነ አተላ የሚባል ነገር ድሮ እንደዚህ እንል ነበረ። የጊዜህን አተላ ለእግዚአብሔር አትስጥ እንላለን። የጊዜውን አተላ፣ የገንዘቡን አተላ፣ የምኑ አተላ ምንድን ነው ታውቃላችሁ? ሀገር ቤት ዝቃጭ ምናምን እንትን የቀረ ማለት ነው። አተላ አተላ ጠብቅ። የሰዓቱንም አተላም ትሰጣለህ፣ ገንዘብህንም አተላም ትሰጣለህ፣ ምኑንም አተላ ትሰጣለህ። አተላ የጊዜህን አተላ ለእግዚአብሔር አትስጥ። አይፈልግም እግዚአብሔር። አንኳሩን ዋናውን ነው የሚፈልገው። አሜን አሜን። ይሄ እኮ ነው ትጋት። ትጋት ትጋት ስለሌለ ነው የሚጠፋው። ዛሬ እንኳን ትጋት ስለጎደለ ነው ጥቂት ሆነን እዚህ ያለ ነው። ትጋት ትጋት ምክንያት ምክንያት ደርድር፣ ግድ ሺህ ምክንያት አቀርብ። ያንተን ምክንያት ክርስቶስ አይቀበልም። ብዙውን ጊዜ ክርስቶስ የማይቀበለው ምክንያት እኔ አልቀበልም። ሄጄ ቀብሬ ልምጣ እባክህን ኢየሱስ ፍቀድ ነው። ሙታን እንዲቀብሩ ሙታን እዛ አሉ። መንግስት ወንጌል urgent ነው አለ ጌታ። ሄጄ ልምጣ። ማንም እርፍ ይዞ ወደኋላ የሚመለከት ለእግዚአብሔር መንግስት የተገባ አይደለም። ሂድ ወደፊት። የሚከተለኝ ቢኖር አለ ራሱን ይካድ፣ መስቀሉን ተሸክሞ እለት እለት ይከተለኝ። It's a daily matter። የምትከተለው እለት እለት ነው። የምትሄደው ደግሞ እስከ መጨረሻው ነው። Long distance። ኢየሱስ ክርስቶስ ጌታ ነው። ለዚህ የሚያስችል ኃይል እግዚአብሔር ሰጥቶናል። ጌታ የተባረከ። እስቲ ቆመን እንጸልያለን። ኢየሱስ ክርስቶስ ጌታ ነው። ብዙ ነገር በሆዴ በእኔ ውስጥ በቃ በጣም ስለሚፍለቀለቅ ነው ይህን የምናገረው። እንዴት ባረግ እንዴት ብገልጽላችሁ እንዲያው እንደምትረዱኝ አላቅም። ተናገር ጌታ ስላለኝ እናገራለሁ እናገራለሁ። ይሄን የምትሰሙ እናንተ በጣም የታደላችሁ ናችሁ። ምን የተለየ ያለ ከሌላ የምንሰማው ልትሉ ትችላላችሁ። የታደላችሁ ናችሁ። እዚህ የሚናገረው ነገር የምትሰሙ እናንተ የታደላችሁ ናችሁ። ክርስቶስ ለዘላለም ጌታ ነው። እስቲ እንጸልይ። እጅ ለእጅ ተያያዙ፣ ተያያዙ፣ እጅ ለእጅ ተያያዙና ተያያዙ። ኢየሱስ ክርስቶስ ጌታ ነው። ተያያዙ፣ እጅ ለእጅ ተያያዙ፣ ተያያዙ። ኢየሱስ ክርስቶስ ጌታ ነው። ተያያዙ፣ ተያያዙ። በዚህ እሳት እግዚአብሔር እንዲሞላን ነው የምንጸልየው ወገኖቼ። የላይኛው እሳት እንዲመጣ እንጸልያለን። እሳት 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 እሳት፣ በሐዋርያት ላይ የመጣው ያ እሳት ዛሬ እንዲመጣ እንጸልያለን። እሳቱ እንዲነድ እንጸልያለን። በእያንዳንዱ ሰው ሕይወት እሳቱ እንዲነድ እንጸልያለን። ይንደድ እሳቱ፣ ይንደድ እሳቱ፣ ይንደድ እሳቱ። ጥሩት፣ እሳቱን ጥሩት እስቲ ና በሉ። የእግዚአብሔር እሳት ይምጣና ይንደድ፣ ይንደድ፣ ይንደድ። ጥሻውን ሁሉ ይብላው። እሳቱ ይምጣ። ግሳንግሱ ሁሉ ይወገድ። እሳቱ ይምጣ፣ ይምጣ የእግዚአብሔር እሳት። ይህን ሕዝብ ያግኘው የእግዚአብሔር እሳት ያግኘው፣ የእግዚአብሔር ፍቅር ያግኘው፣ ትኩሳቱ ያግኘው። የክርስቶስ ፍቅር ግድ ይለናል እንዳሉ ግድ ግድ የሚያስገድድ ፍቅር፣ የሚያስገድድ ፍቅር ይህን ሕዝብ እንዲይዘው ዛሬ ጸልያለሁ። የሚያስገድድ ፍቅር፣ ማያስቀምጥ ፍቅር፣ ማያስቀምጥ ሌላውን ነገር ሁሉ የሚያስረሳ የእግዚአብሔር ፍቅር ignited እንዲሆን ዛሬ ጸልያለሁ እጸልያለሁ። በዘልማድ አንሄድም፣ በዘልማድ አንወጣም፣ በዘልማድ አንገባም። Fresh ትኩስ አዲስ በሆነ መልኩ በየዕለቱ ወደ እግዚአብሔር እየቀረብን፣ በየዕለቱ ወደ መስቀሉ ስር እየመጣን፣ በየዕለቱ መሰዊያችን ፊት እየሆንን እሳቱ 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 ይንደድ። አይጥፋ እሳቱ ያለው ጌታ ነው። አይጥፋ ያለው ጌታ ነው። ሌት ተቀን አይጥፋ፣ ሁል ጊዜ እሳቱ አይጥፋ። በቤተ ክርስቲያናችን ይንደድ እሳቱ፣ ይንደድ እሳቱ። በእያንዳንዱ አባል ላይ ይንደድ የእግዚአብሔር እሳት፣ ይንደድ፣ ይንደድ እሳት። ድካም፣ ድንዛዜ ይወገድ፣ ይወገድ። በኢየሱስ ማስወገድ ነው። በእግዚአብሔር ኃይል፣ በእግዚአብሔር ክብር ይወገድ። በእግዚአብሔር ጸጋ ይወገድ፣ ይወገድ፣ ይወገድ። እንደ ሐዋርያቱ እንደነሱ በአንድ ልብ ሆነው ሲጸልዩ መንፈስ ቅዱስ እንደመጣ አንድነትን፣ አንድ መንፈስን፣ አንድ ዓላማን እግዚአብሔር ለእያንዳንዱ እንዲሰጥ፣ ይህ ዓላማ ያልገባቸው ወደዚህ ዓላማ መድረስ ያልቻሉ ወደዚህ ዓላማ እንዲደርሱ፣ ወደ እግዚአብሔር ሐሳብ ወደ መንግስቱ ዓላማ ውስጥ እንዲገቡ ያልደረሱ እንዲደርሱ እንጸልያለን። በአንድነት ጸሎት በሚቃጠል እንባ የሐዋርያት ጩኸት ወደ ጸባኦት ገባ። የኔ ለኔ ማለት ስላልነበራቸው በሰማይ በምድር ጌታ ባረካቸው። በአንድነት ጸሎት አንድ አርገን፣ አንድ አርገን እያልን ጸልይ ሁላችን፣ ጌታ ይባርከው ምድራችን። በአንድነት ጸሎት በሚቃጠል እንባ የሐዋርያት ጩኸት ወደ ጸባኦት ገባ። የኔ ለኔ ማለት ስላልነበራቸው በሰማይ በምድር ጌታ ባረካቸው። አንድ አርገን ጌታ ሆይ፣ አንድ አርገን፣ አንድ አርገን፣ አንድ አርገን። በአንድነት ጸሎት በሚቃጠል እንባ የሐዋርያት ጩኸት ወደ ጸባኦት ገባ። የኔ ለኔ ማለት አልነበራቸውምና። ሃሌሉያ! እግዚአብሔር በሰማይ በምድር ባረካቸው፣ ባርካቸው። ይህን ሕዝብ ባርክ፣ ምድራችንን ባርክ። እግዚአብሔር አምላክ አገራችን ይባረክ፣ መለያየት ይወገድ። በኢየሱስ ስም unity አንድነት ይሁን። በዓላማ ዙሪያ አንድነት ይሁን። እግዚአብሔርን በማወቅ ዙሪያ፣ በመንግስቱ ዙሪያ፣ በወንጌሉ ዙሪያ አንድነት ይፈጠር። በኢየሱስ ክርስቶስ ስም አንድነት ይሁን። Yes፣ በአንድነት ጸሎት ነው። በአንድነት ሲጸልዩ መንፈስ ቅዱስ እንደሚነጥቅ አውሎ ነፋስ ወረደ። አንድ አርገን ጌታ ሆይ፣ አንድ አርገን፣ united አርገን፣ unity ጌታ ሆይ። Yes, breakthrough ይሆናል። እግዚአብሔር breakthrough ን ይሰጣል። አሜን። ለቤተ ክርስቲያን ተስፋ አላት ብያለሁ። Yes፣ ቤተ ክርስቲያን ቃሉን ስትሰማ፣ እግዚአብሔርን ስትታዘዝ፣ በፈቃዱ ስትሄድ፣ ስትጸልይ፣ መንፈሱን ስትፈልግ ለቤተ ክርስቲያን ተስፋ አላት። ተስፋ ለቤተ ክርስቲያናችን ተስፋ አላት። እግዚአብሔር የተባረከ ይሁን። የእግዚአብሔር ኃይል በኃይል ይሰራል። የእግዚአብሔር ክብር በኃይል ይሰራል። ክብሩን ለማየት ተዘጋጅተናል። ክብሩን ለማየት፣ ክብሩን ለማየት ተዘጋጅተናል። የእግዚአብሔርን ክብር፣ yes፣ እርሱ ብቻ ይበቃል። ክብሩ ብቻ ይበቃናል። ክብሩን እናያለን። በዚች ከተማ ውስጥ እናያለን። ባለንባት ምድር እናያለን። ከዚህ church ጀምሮ እናያለን። በአውሮፓ እናያለን። በUK እናያለን። በዓለም እናያለን። ክብሩን እናያለን። የእግዚአብሔር ክብር ከፍ ከፍ ይላል። Yes፣ የእኛ አምላክ ሰራተኛ ነው። አባቴ ይሰራል፣ እኔም ደግሞ እሰራለሁ። ሁልጊዜ የሚሰራ የኔ አምላክ ክብር ላንተ ይሁን። እግዚአብሔር ሆይ ተባረክ። ስለጀመርከው ድንቅ ስራ ተባረክ፣ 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 ተባረክ። ስለ መንፈስህ ተባረክ፣ ስለ ቃልህ ተባረክ፣ ስለ ጸጋ ስጦታህ ተባረክ። አንዳች የጎደለብን የለንም። ክብር ላንተ ይሁን። ሙላት በውስጣችን ስላለ ተባረክ። ክብር ላንተ ይሁን። ዘመናችን ሁሉ ይባረክ በኢየሱስ ስም። አሜን፣ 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 አሜን። እግዚአብሔር ይባርካችሁ። ተባርካችሁ ቅሩ። ተባረክ። መባ እንሰበስባለን። ዳኒ ወደዚህ መጥተህ፣ ኢየሱስ ጌታ ነው።
ለመባ እንጸልያለን። እግዚአብሔር ሆይ፣ ክብርና ኃይል ላንተ ይሁን። ዘመናት የማይቀያየር ጌታ ሆይ፣ በዙፋን ተቀምጠህ በመላእክቶች የምትከበር አምላክ ከፍ በል። ኢየሱስ ሆይ፣ እንደ ሰው አይደለህም፣ የተናገርከውን የምትፈጽም ጌታ ሆይ፣ ክብር ላንተ ይሁን። ከሁሉ በላይ የሆንክ ኢየሱስ፣ ምሕረትና ቸርነትን አንተ አብዛልን። ስንወጣ ስንገባ ከኛ አትለየን። ጌታ ሆይ፣ እስከ ዛሬ ያቆየን ያንተ ምሕረትና ቸርነት በዝቶ ነው። እናመሰግንሃለን። ወዳጄ፣ ዛሬ ደግሞ አቅደው አስበው ለቤት ካላቸው ለማካፈል ጌታ ሆይ ይዘው የመጡት እጃቸው የተባረከ ይሁን። ከሁሉም በላይ ስለ ውስጣችን ታውቃለህ። መስጠት እየፈለጉ ደግሞ ላጡ ካንተ ከማለቁ በረከት ስጣቸው። ያንተ ምሕረትና ቸርነት ከእኛ አይለይ። የቀረችውን ጊዜና ሰዓቱን ጠብቅ። በጌታችን በኢየሱስ ክርስቶስ ስም።
እግዚአብሔር የተባረከ ይሁን። የጌታን እራት ቶሎ ወስደን እንለያያለን። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 2 እንደዚህ ይላል፣ 2 እና 3 እስከ 4 አነበዋለሁ። በከንቱ ካላመናችሁ በቀር ብታስቡት በምን ቃል እንደሰበኩላችሁ አሳስባችኋለሁ። እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ ሰጠኋችሁ፣ እንዲህ ብዬ፣ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረም፣ መጽሐፍ እንደሚል በሦስተኛውም ቀን ተነሳ ይላል። ጌታ የተባረከ ይሁን። ከላይ ጀምሮ ከ1፣ ወንድሞች ሆይ፣ የሰበኩላችሁ ደግሞ የተቀበላችሁት በእርሱ ደግሞ የቆማችሁበትን በእርሱ ደግሞ የምትድኑበትን ወንጌል አሳስባችኋለሁ ይላል። ጌታ የተባረከ ይሁን። የቆማችሁበት፣ የተቀበላችሁት፣ በእርሱ የምትድኑበት ወንጌል ምንድን ነው ቢባል መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረም፣ ተነሳ። ይሄ ነው። Urgent ነው። ይሄ ነው ወንጌሉ። የክርስቶስ ሞት ነው፣ መቀበር ነው፣ መነሳት ነው center ኡ። የሁሉ ነገር ማዕከሉ ያ ነው። እርሱ ባይሞት ኖሮ፣ መከራ ባይቀበል ኖሮ፣ ሞቶም ባይነሳ ኖሮ ወንጌል አልነበረም፣ አምልኮ አልነበረም፣ መሰባሰብ አልነበረም። የዳናችሁበት ወንጌል የክርስቶስ ኢየሱስ ሞት። ኢየሱስ ሞተ፣ ተቀበረ፣ ተነሳ። ዛሬ የጌታ እራትን ስንወስድ የምናስበው ይህንን ነው። ኢየሱስ ሞተ። Center፣ የእምነታችን center፣ የአምልኳችን center ኢየሱስ ሞተ፣ ተቀበረ፣ ተነሳ። በእርሱ የሚያምን የዘላለም ሕይወት አለው። የዳናችሁበት ወንጌል ይህ ነው። ሞተ፣ ተቀበረ፣ ተነሳ። እስኪ የኢየሱስን ሞት እናስባለን። አስቡት።
እያሰብን፣ የዳንበትን ወንጌል እያሰብን ይህንን የጌታ እራት ስንወስድ የምታገለግሉ ወደፊት ትመጣላችሁ። እያሰብን እንወስዳለን። እያሰብን center የሆነ የተቀበልነው ይህ ነው፣ የዳንበት ይህ ነው፣ የቆምንበት ይህ ነው። ሌላ ነገር የለም። ወንጌሉ ይህ ነው። ኢየሱስ ሞት፣ መቀበር፣ መነሳት ስለ ኃጢአተኞች፣ ስለ በደለኞች፣ ኃጢአተኞች በደለኞች ሳለን ኢየሱስ ሞተ፣ ተቀበረ፣ ተነሳ። በእርሱም ሕይወትን አግኝተናል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሁላችን ንቁምና ጸልየን እንወስዳለን። ጌታ ሆይ ኢየሱስ ክብር ላንተ ይሁን። የዳንበት ወንጌል፣ የሰማነው ወንጌል፣ የቆምንበት ወንጌል ያንተን ሞት ያንተን መቀበርና መነሳትን የያዘ ወንጌል ነው። ሞትህን እናስባለን። ኢየሱስ ጻድቁ ስለ ኃጢአተኞች ሲሞት እንከን የሌለበት የእግዚአብሔር ልጅ የዓለምን በደል ሊያስወግድ በደለኛ ሆኖ ኃጢአትን ያላወቀ እርሱን ኃጢአት አደረገ ተብሎ እንደተጻፈ በመስቀል ላይ ሲሰቃይ ከፀሐይ በታች ከመሬት በላይ ተንጠልጥሎ ኢየሱስን ስናየው ኢየሱስ ፍቅርህ እጅግ ይገርመናል። በጣም ያስደንቅ ፍቅር ነው። እንድንኖርለት የእኛን ሁለንተና demand የሚያደርግ ፍቅር ነው ያንተ ፍቅር። Thank you ኢየሱስ፣ ስለሞትክልን እናመሰግንሃለን። ኢየሱስ ሕይወትን ስለሰጠህን ክብር ላንተ ይሁን። አብ ሆይ የምትወደውን አንድያ ልጅህን ለእኛ አሳልፈህ ስለሰጠህ ክብር ላንተ ይሁን። ወልድ ሆይ ራስህን ለእኛ አሳልፈህ ሕይወትህን ለእኛ አሳልፈህ ስለሰጠህ ክብር ላንተ ይሁን። መንፈስ ቅዱስ ሆይ ወደዚህ እውነት ስለመራህን ክብር ላንተ ይሁን። ክብር ላንተ አብ፣ ወልድ፣ መንፈስ ቅዱስ በዚህ ስራ እኛን ለማዳን ስለሰራኸው ስራ ሁሉ ስምህ የተባረከ ይሁን። ስላንተማ ብዙ የምንናገረው አለን። ብዙ ውለታ ውለህልናልና ክብር ላንተ ይሁን። ዛሬም ለዘላለም ይህንን እናስባለን። ክብርን ላንተ እናመጣለን። በኢየሱስ ክርስቶስ በጌታችን ስም አሜን። ኢየሱስ ጌታ ነው። ተራ በተራ እየመጣችሁ ትወስዳላችሁ። አሜን።
ኮብልላ ነበረች ነፍሴ ከእግዜር መንገድ፣ በጣም የበደልኩኝ ኃጢአተኛም ነበርኩ። ግን አዳኜ ከላይ ፍቅሩን ሰጠኝ ሰላም፣ ልጁን ለእኔ ልኮ አወጣኝ። ደሙን ለእኔ አፍስሶ አዳነኝ። ደሙን ለእኔ አፍስሶ አዳነኝ። የማልረባም ቢሆን አምላኬ የማላውቅ ልጁን ለእኔ ልኮ አወጣኝ።
Thank you, Jesus. ኢየሱስ።
ተስፋ ቢስ ነበርኩኝ ሊያወጣኝ ሲመጣ፣ ግን እርሱ ነገረኝ ነፃ እንደምወጣ። ከዚያም አነሳና ክብርን አቀዳጀኝ፣ ልጁን ለእኔ ልኮ አወጣኝ።
አፍስሶ አዳነኝ። አሜን። ሃሌሉያ።
ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁና ጌታ ኢየሱስ አልፎ በተሰጠበት በዚያች ሌሊት እንጀራን አንስቶ አመሰገነ፣ ቆርሶም እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ሥጋዬ ነው፣ ይህን ለመታሰቢያዬ አድርጉት አለ። አብረን እንወስዳለን። እንዲሁም ከእራት በኋላ ጽዋውን ደግሞ አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው፣ በጠጣችሁት ጊዜ ሁሉ ይህን ለመታሰቢያዬ አድርጉት አለ። ጽዋውን አብረን እንወስዳለን። ይህን እንጀራ በበላችሁ ጊዜ ሁሉ ይህንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁና። አሜን። ማራናታ። ኢየሱስ ክብር ላንተ ይሁን፣ ክብር ላንተ ይሁን። ይህን ክቡር የሆነውን ስርዓት ስለሰጠህን ክብር ላንተ ይሁን። እንድናስብ ወደ ኋላ ሄደን 2000 ዓመታትን ዘልቀን በመስቀል ላይ የዋልክልንን ውለታ እንድናስብ፣ ይህንን ክቡር ውለታ ጌታ ያረክልን ስራ እንድንዘክር ይህንን ስለሰጠህን ክብር ላንተ ይሁን። እናመሰግንሃለን። ራሳችንን እንድናይ ደግሞ ጌታ እግዚአብሔር ሆይ እኛ ይህን አንዱን ስጋ አንዱን ደም share እናደርጋለንና ጌታ እኛን united በዚህ ስላረከን ክብር ላንተ ይሁን። እናመሰግንሃለን። አባት ሆይ እስኪመጣ ድረስ ጌታ እስኪመጣ ይህን ተናገሩ እንደሚል ቃል ኢየሱስ ትመጣለ፣ ያንተን ምጽአት ወደፊት የሚያሳስብ ስለሆነ ይህንን ስንወስድ የኔ ጌታ ማራናታ እያልን ነው የምንወስደው። ኢየሱስ ይመጣል እያልን ነው የምንወስደው። አንተ ትመጣለ፣ የሞትክልንን መከራ፣ ችግር፣ ፍዳ ስለኛ የተቀበልከውን አንተን ልናይ ጊዜው ቀርቧልና እደጅ ነውና ይህን ደግሞ anticipate ያደረግን ይህንን እንወስዳለን። ክብር ላንተ ይሁን ኢየሱስ፣ ክብር ላንተ ይሁን። ስለ ሰራኸው ስራ ሁሉ ክብር ላንተ ይሁን። ስለ መስቀሉ ስራ ክብር ላንተ ይሁን። ስለ ሞትህ፣ ስለ ትንሣኤህ ክብር ላንተ ይሁን። ስለ እርገትህ ክብር ላንተ ይሁን። በአብ ቀኝ ዛሬ አለህ፣ ዳግም ልትመጣ ያለ፣ የነበረ ያለ የሚኖር እርሱ ብቻ። ሃሌሉያ! አልፋና ኦሜጋ አንተ ብቻ ነህና ኢየሱስ ክብር ላንተ ይሁን፣ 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 ይሁን። ስራህ ያመሰግንሃል። መስቀሉ ስራ፣ የመስቀሉ ስራ ያመሰግንሃል። ለዘላለም እኛም እናመሰግንሃለን። ክብር ዛሬም ነገም ለዘላለም ላንተ ይሁን። ሃሌሉያ፣ ሃሌሉያ። ክብር ለአምላካችን ይሁን። እንቀመጣለን ሁላችን። ኢየሱስ ጌታ ነው። Yes, thank you, Lord. ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ጥቂት ነገር ብዬ ጨርሳለሁኝ። ያው የሳምንቱ ፕሮግራሞች እንደተጠበቁ ሆነው ይቀጥላሉ። ሮብ ሮብ ጸሎት አለ እዚህ። ወደዚህ መምጣት የምትችሉ ኑ፣ የምትችሉ ሳይሆን effort አድርጉ፣ ለመምጣት ሞክሩ። አንዳንዶቻችሁ አንዳንድ ሁኔታዎች struggle እንደምታደርጉ እናውቃለን። ግን ለመምጣት ከልብ ቢያለቅሱ ምንድን ነው የሚባለው? እንባ አይገድም አይገድም ነው የሚባለው። ከልብ ቢያለቅሱ እንባ አይገድም። እንዲያው ለመምጣት እየታገላችሁ ቢያቅታችሁ ምንም አይገድም እና በጸሎት ኃይል አለ። በአንድነት ጸሎት፣ አሜን። በአንድነት ጸሎት ጌታ ይባርካችሁ። አገልግሎታችሁን አክብሩ። ደግሞ በአገልግሎት በየትኛውም መስክ ፕሮግራሙ ሲወጣ እናንተ እንድትከተሉ ነው። ስለዚህ በትክክል ተከተሉ። ካልቻላችሁ ahead of time አሳውቁንና swap እናደርጋለን። ይሄ በእንትኑም ላይ አለ። ስለዚህ ይህንን አድርጉ። ዛሬ ፕሮግራም የሚመራ ሌላ ሰው ነበረ፣ ግን አዎ አልቻለም። ለማንኛውም ይህንን አድርጉ። ሌላው አንድ ነገር ሰብለ አለች እዚህ list፣ የቤተ ክርስቲያን list አለ። የቤተ ክርስቲያን እያንዳንዱ አባል list፣ ቲሸርት አለን። ባለፈው ወስዳችኋል አንዳንድ አይደለ? ቲሸርት የተረፈ አለ።
እያንዳንዱ 10 10 ብር ነው። እያንዳንዱ 10 10 ብር ነው። እያንዳንዱ የቤተ ክርስቲያን አባል ሶስት ሶስት ቲሸርት በ30 ብር ይወስዳል። የሚችል አሁን ከፍሎ ይዞ ይሄዳል። ሸጣችሁ ለራሳችሁ ታደርጋለህ። 40ም 50ም መሸጥ ትችላላችሁ። ማትረፍ ትርፉን አንፈልግም። ዋጋ የተከፈለበት ነው። አንደኛ የቤተ ክርስቲያናችን የዓመቱ ጥቅስ እዛ አለ። ሁለተኛ እኛ አንድ ሁለት ብር ብተርፍ ለቢላችን ያገለግላል። አሜን። በደንብ ስሙኝ። ይሄ compulsory ነው። List ኡ ሰብለ ጋ አለ። ተመዝገቡ። የምትችሉ አሁን ከፍላችሁ ይዛችሁ ሂዱ። አለዚያ ውሰዱ። Christmas ም እየመጣ ነው። ለእኛ ሶስት ታደርጊያለሽ። መጀመሪያ ስጦታ መስጠት ትችላላችሁ፣ አሽጋችሁ የምትፈልጉ። እያንዳንዱ ሰው ሶስት ሶስት ይዞ ይሄዳል። አንዳንድ complain ብዙ ቲሸርት ነው፣ 200 ያልሞላ እኮ ነው። የዚህ አይነት complaint አልቀበልም። እዚህ ቤት አይሆንም። ገና ሺህ ነው የሚታተመው፣ ሺህ ነው የሚታተመው። ስንት ሸጣችሁ ነው የተረፈው? ስንት ጥረት አድርጋችሁ ነው? ስንት ነገር አድርጋችሁ ነው የተረፈ? ከቤቴ ነው የሚጀምረው። እኔ ጋር ነው ችግሩ ያለው። ስለዚህ ይሄን ውሰዱ፣ እንዲጠቅመን ነው። ስለዚህ እያንዳንዳችሁ በዚህ ውስጥ እንድትገቡ ነው። እና እኛ ይሄ የጠባብ ምናምን ሀሳብ አንፈልግም። ቤተ ክርስቲያን እንድትሄድ እንድታድግ ያስፈልጋል። እናንተ ደግሞ involve እንድታደርጉ ያስፈልጋል። ይሄን ብትሸጡ ሶስት ሶስት አራት ያልቃል። ውሰዱና ሽጡ። ስለዚህ አምጡ ገንዘቡን፣ ትመዘግባለች፣ ገንዘቡ ለቤተ ክርስቲያን ይገባል። ግልጽ ነው አይደለ? ኢየሱስ ጌታ ነው። ይሄ ነው። ጨረስን። እንግዲህ ብድግ በሉና ጌታ ባስተማረን ጸሎት። አዎ፣ መስፍን ጋር ያልደረሳችሁ ምናልባት አዎ በአካል መሄድ የምትችሉ ሂዱ፣ የማትችሉ ደግሞ በስልክም ቢሆን ደውላችሁ አገኙት። ብዙዎቻችሁ እንደሄዳችሁ አንዳንዶቻችሁ አውቃለሁ። ኢየሱስ ጌታ ነው። ዛሬ ነው የሚያልቀው፣ የመጨረሻ ቀን ነው። ከነገ በኋላ አይቀመጡም። አዎ፣ ትላንት እንደዛ ቱቱ ነግራኛለች። ኢየሱስ ጌታ ነው። እንጸልያለን። ጌታ ሆይ ስምህ የተባረከ ይሁን። መንፈስ ቅዱስ ተባረክ። የእግዚአብሔር ልጅ ከፍ በል ለዘላለም። እናመሰግንሃለን ስለ ቃልህ፣ ስለ መንፈስህ፣ ስለሰጠህን መልካምነት፣ ስለሰጠህን ጌታ ሆይ ብዙ ስጦታ እናመሰግንሃለን። እሰይ በመንፈስህ ደስ ብሎናል፣ በቃልህ ረክተናል። ጌታ ሆይ አንተን ስናመልክ ጌታ ሆይ ደስታችን ጨምሯል። ክብር ላንተ ይሁን። የእግዚአብሔር መንፈስ ባለበት በዚያ አርነት አለ። የእግዚአብሔር መንፈስ ባለበት ሰላም አለ፣ በረከት አለ፣ ፈውስ አለ፣ እረፍት አለ። ያሳረፍከን እግዚአብሔር ተባረክ። በዚህ እረፍት ስር ሕዝብህ እንዲመላለስ ሕዝብህን ባርከው። ሰላምን እረፍትን የሚቀማ በስምህ ስልጣን የተመታ ይሁን። ጭንቅላቱን መታነው። በኢየሱስ ስም ሕዝብህ በድል ሰንብቶ በድል ይመለስ። ክብሩ ላንተ ይሁን። በወደደን በጌታችን በኢየሱስ ክርስቶስ ስም ጸለይን። አሜን አሜን። በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ እኛም የበደሉንን ይቅር እንደምንል በደላችንን ይቅር በለን፣ ከክፉም አድነን እንጂ ወደ ፈተናም አታግባን፣ መንግሥት ያንተ ናትና ኃይልም ክብርም ለዘላለሙ አሜን። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ።
እግዚአብሔር ሰላሙን ይስጣችሁ። በመግባት በመውጣት ብሩክ ሁኑ። በድል ተመላለሱ። እሳቱ ከእናንተ አይጥፋ። በኢየሱስ ስም አሜን። ተባረኩ። መልካም ሳምንት። ሻይ ቡና እንላለን።